የዛሬው የቅድሚያ ለጤና መሰናዷችን ትኩረቱን የሚያደርገው የውሻ እብደት በሽታ ላይ ነው ማለት ነው። በዚህ ጉዳይ ላይ ቆይታ እንድናደርግ እዚህ ዶክተር ይመስገን ታረቀኝ የእንስሳት ሕክምና ባለሙያ ናቸው። እዚህ ከኛ ጋር ቆይታ ያደርጋሉ። ፈቃደኛ ሆነው ስለመጡልን እጅግ በጣም አድርገን እናመሰግናለን።
እኔም በጣም አመሰግናለሁ።
እሺ እንግዲህ ዶክተር፣ በተለይ በዋናነት የውሻ እብደት በሽታ ምንድን ነው በሚለው ነው የምንጀምረው። አድማጮቻችን ደግሞ ከዚህ ጋር የተያያዙ ሀሳቦች፣ አስተያየቶች ካላቸው 011 እያስቀደሙ 710018፣ 710019፣ 710084 እና 710085 የስልክ መስመሮቻችን ናቸው። 8288 ላይ አጭር የጽሁፍ መልእክቶችን እንቀበላለን ማለት ነው። ቀጥታ ደግሞ ዶክተር ይመስገን ታረቀኝንም እንደዚሁ ማናገር ይቻላል። በተለይ እንደ ሀገር የተሰሩ ስራዎችም ስላሉ እነሱንም እያነሳሳን ነው ቆይታ የምናደርገው። ነገር ግን የውሻ እብደት በሽታ ምንድን ነው? እስቲ ስለሱ ንገሩንና እንጀምር።
እጅግ አድርጌ አመሰግናለሁ። የውሻ እብደት በሽታ በተለምዶ በሳይንሳዊ አጠራር rabies ይባላል። በቫይረስ አማካኝነት የሚመጣ በሽታ ሲሆን በዋናነት ከበሽታው ከያዛቸው ውሾች ወደ ሰዎች የሚተላለፍ፣ በንክሻ አማካኝነት የሚተላለፍ ተላላፊ በሽታ ነው ማለት ነው። እንግዲህ ከ150 በላይ ሀገራት ላይ ይገኛል ተብሎ ይታወቃል። ሰው በአጭሩ የውሻ እብደት በሽታ በቫይረስ አማካኝነት የሚመጣ፣ በተለምዶ ከውሾች ከሌሎችም እንስሳቶች ይተላለፋል። ነገር ግን በዋናነት ሀገራችን ላይ የምናያቸው የውሻ እብደት በሽታ ከውሾች ተነስቶ ወደ ሰዎች የሚተላለፍ በሽታ ነው ማለት ነው።
መልካም፣ እንግዲህ በተለይ ይህንን ካልን በተለይ የውሻ እብደት በሽታን በተመለከተ እንግዲህ የተለያዩ ጥናቶች ሊወጡ ይችላሉ። እንደ ሀገር ግን አሁን ያለንበት ሁኔታ ምን ይመስላል የሚለውን እንመልስና በተለይ የበሽታው ምልክቶች ምን ይመስላሉ የሚለውን እናነሳለን። ስለዚህ እንደ ሀገር በዚህ ጉዳይ ላይ ምን እየተሰራ ነው? ሰሞኑን የተለያዩ እንቅስቃሴዎች እያደረጋችሁ ነው። እንደ ሀገር የሚሰሩ ስራዎች አሉና ከዚህ ጋር የተያዘውን ነገር እስኪ ንገሩን። ከአሀዝም አንጻር ያሉትን ቁጥሮች ብናውቃቸው።
በጣም ጥሩ። መጀመሪያ ያው ከዓለም አቀፍ ቁጥሮች ስንነሳ የውሻ እብደት በሽታ ወይም rabies ከ150 በላይ ሀገራት ላይ ይገኛል ተብሎ ይገመታል። እንደ CDC መረጃ መሰረት ደግሞ በ2020 በፈረንጆቹ የወጣው ጥናት እስከ 59 ሺህ ሰዎች በዚህ በሽታ ይጠቃሉ፣ በዚህ በሽታ አማካኝነት ህይወታቸው ያልፋል የሚል ጥናት አለ። እንግዲህ በሽታው 99% የሚሆነው የሰው ልጅ የሚያዘው በውሻ አማካኝነት በሚመጣ፣ በውሻ ንክሻ አማካኝነት የሚመጣ ነው ወደ ሰዎች የሚተላለፈው። ከ95% በላዩ ደግሞ ሞት የሚያስከስተው በአፍሪካና በኤዥያ ሀገራት፣ ይሄ ምክንያቱም ደግሞ የውሾች ቁጥር ከፍ ያለባቸው ሀገራት በመሆናቸው ነው ማለት ነው። የውሻ እብደት በሽታ ወይም rabies በኢኮኖሚያዊ ጉዳቱ ብንመለከተው ዓለማችን ላይ ይህም በሽታ ለመቆጣጠር፣ ምክንያቱም ወደ ሰዎች ሲተላለፍ ሰዎችም ክትባት ያስፈልጋቸዋል። ከዛ ባለፈ ውሾቹም መከተብ አለባቸውና ከዚህ ጋር በተያያዘ የግንዛቤ መፍጠር ስራው፣ አጠቃላይ ይህን በሽታ ለመቆጣጠር የሚወጣው ወጪ እስከ 8.6 የአሜሪካን ዶላር ቢሊዮን የአሜሪካን ዶላር ይሆናል ይላል የዓለም አቀፉ የጤና ድርጅት 23 ላይ፣ January 19 23 ላይ ያወጣው መረጃ ማለት ነው። ከዛ ባለፈ ከ80% የሚሆነው የዚህ በሽታ በገጠራማ የሀገራችን ክፍል ወይም ደግሞ በሌሎችም በገጠራማ በሆኑ አካባቢዎች ነው የሚከሰተው። ይህም የጤና ኬላ ባልተስፋፋ፣ ብዙ በሌለባቸው ቦታዎች፣ ክትባቱም ለውሾችም ለሰዎችም ተደራሽ ያልሆኑባቸው ቦታዎች ናቸው ማለት ነው። አሃዛዊ ቁጥሩ ይህን ይመስላል። እንግዲህ አሁን ላይ ከ VSF Germany፣ ከአዲስ አበባ ከተማ አስተዳደር የከተማ ግብርናና አርሶ አደር ኮሚሽን ጋር በመሆን በፈረንጆቹ 2022 ጀምሮ በከተማችን ላይ ባለቤት አልባ የሆኑ ውሾችን ተከታታይ ለሆኑ ዓመታት ስንከትብ ቆይተናል። እነሱን target ያደረግንበት ዋናው ምክንያት እንግዲህ ባለቤት ያላቸው ውሾች ምንላቸው በአንድም በሌላም በተንቀሳቃሽ የእንስሳት ሕክምና ባለሙያም ወይም ደግሞ አቅራቢያቸው ወዳለ ወደ እንስሳት ሕክምና ጤና ተቋም በመሄድ ክትባትን ያገኛሉ ለዚህ በሽታ ማለት ነው። ስለዚህ አሁን ላይ እንግዲህ ዛሬ መጨረሻ ቀኑን ይይዛል። አምስተኛ ቀናችን ነው። በልደታ ክፍለ ከተማና በአዲስ ከተማ ክፍለ ከተማ በመጀመሪያ ዙር 8,000 የሚያህሉ የጎዳና ውሾችን መከተብ እቅድ ይዘን እሱን እየሰራ ነው ማለት ነው። እንግዲህ የመጀመሪያው ዙሩ ይህን ይመስላል። እንግዲህ አጠናክረን ሁለተኛው ዙሩ ደግሞ በቀሩት ሁለት ክፍለ ከተማዎች የሚቀጥል ይሆናል ማለት ነው።
እንደ አዲስ አበባ እንደዚህ አይነት ስራዎች እየተሰሩ ነው። ምናልባት ክልሎችስ ላይ እየተሰሩ ያሉ ስራዎችን እኔና ወደ ምልክቶቹ እናልፋለን።
በጣም ጥሩ። እንግዲህ ማነሳው የምፈልገው ነገር በውሻ እብደት በሽታ ላይ ያለው አጠቃላይ ሀገራዊ እንቅስቃሴ እስካሁን ትኩረት ሲያደርግ የነበረው ክትባት ላይ ነው፣ ውሾችን መከተብ ላይ። ከዛ ባለፈ ግን የግንዛቤ ማስጨበጫ ስራዎችም በየጊዜው ይሰራሉ። እንግዲህ ኢትዮጵያ ይህን በሽታ ለማጥፋት ከ2018 ጀምሮ በ2030 እንደ ሀገር እንደ ዓለምም በፈረንጆቹ 2030 በሽታውን ለማጥፋት እቅድ አላት ኢትዮጵያ። ስለዚህ እስካሁን ትኩረት አድርጋ ስትሰራ የነበረው የክትባት ዘመቻ በየአመቱ በተለያዩ ክልሎችም ሲሰራ ቆይተዋል። ጥሩ ነው ማለት ይቻላል። ነገር ግን የሚሰራበት መንገድ አመታዊ ክትባት በመሆኑ ነው routinely በየጊዜው ተከታትለን ስለማንሰራው at the same time እዚህ ላይ ድጋፍ የሚያደርጉ መንግስታዊ ያልሆኑ ተቋማት በጣም ውስን ናቸው። እንደ አዲስ አበባ አሁን ያነሳሁልሽ በግልጽ የሚታወቀው ነው VSF ጀርመኒ፣ ሌሎችም መኖር ይገባቸዋል። Rabies የግብርና ሚኒስቴርን፣ የጤና ሚኒስቴር እንዲሁም ደግሞ የዱር እንስሳት ጥበቃ ባለስልጣን ከዛ ባለፈ ደግሞ የአካባቢ ጥበቃ ባለስልጣን በጋራ ሁነው የመረጧቸው በሽታዎች አሉ። ከሰዎች ማነው ከእንስሳት ወደ ሰዎች የሚተላለፉ እነዚህ ተቋማት በትኩረት የሚሰሩባቸው በሽታዎች አምስት የተለዩ በሽታዎች አሉ። ከነዛ ውስጥ እንግዲህ በገዳይነቱ ሁለተኛ ላይ ያለው የውሻ እብደት በሽታ ወይም rabies ነው እና ትልቅ ትኩረት ይፈልጋል። ነገር ግን ክልሎች ላይ ያለው ስራ አመታዊ የሆነ ክትባት ስራ፣ የግንዛቤ ማስጨበጫ አልፎ አልፎ ይሰራል ማለት ነው እና ይሄ ግን ተጠናክሮ መውጣት መቻል አለበት። አዲስ አበባም ላይ ቅድም ያነሳሁት ቁጥር በቂ አይደለም፣ ማደግ መቻል አለበት።
መልካም። እስኪ አድማጭ አለን፣ እሱን እናናገር። Hello፣ እንኳን ደህና መጣችሁ እንላለን። አስር አለቃ አብነት እንኳን አብሮ አደረሰን። አየር ላይ ነን፣ አየር ላይ ነን። ተለምዷዊ ነው። በጣም እናመሰግናለን አስር አለቃ አብነት። መልካም ቀን።
እሺ፣ ሌሎችን ሀሳቦች ካነሳን በኋላ የአስር አለቃ አብነት ምናልባት የያዝናቸው ጥያቄዎች ጋር አንድ ላይ ስለሚያያዝ ወሳኝ የሆኑ ሀሳቦችን አንስተን እንቀጥላለን። ዶክተር ይመስገን ታረቀኝ የእንስሳት ሕክምና ባለሙያ ናቸው። እዚህ ከኛ ጋር ቆይታ እያደረጉ ነው የሚገኙት። በተለይ የውሻ እብደት በሽታ ላይ ትኩረት አድርገን አሀዙ ምን ይመስላል፣ ሀገራችን ላይ ምን እየተሰራ ነው፣ እንደ ከተማስ ምን እየሰራ ነው የሚለውን ነገር አንስተናል ዶክተር፣ እና አሁንም እንቀጥላለን። በተለይ አንድ ውሻ ቤት ውስጥ ውሾች ይኖራሉ። የተለያዩ ሰዎች ውሻ የማሳደግ ልምድ አላቸው፣ የሌላቸው ቢኖሩም ማለት ነው። ግን ምልክቶቹ ምንድን ናቸው? አንድ ውሻ ወደዛ ህመም ገብቷል ብለን የምንለው ምን ሲሆን ነው? ምን አይነት ምልክቶች እናያለን የሚለውን ነገር እኔ እስኪ።
በጣም ጥሩ። እንግዲህ ከባህሪ አንጻር ሁለት አይነት ነገሮችን ማንሳት እንችላለን። እንግዲህ ውሾቻችን ጨዋ ሊሆኑ ይችላሉ፣ ሰዎች የማይናከሱ ሊሆኑ ይችላሉ። ከአስተዳደጋችን ጥሩ ጥሩ ከመሆን አንጻር አንዳንድ ውሾች ሰዎችን የማይናከሱ፣ የማይጎዱ ሊሆኑ ይችላል። ነገር ግን ይሄ በሽታ ሲይዛቸው የመጀመሪያው የምናየው ነገር የባህሪ ለውጥ ነው። በጣም ጸባዩ ጥሩ የሆነ ውሻ ከሆነ ያ ባህሪው ቁጡ የመሆን፣ aggressive የመሆን፣ ሰዎችን ለመንከስ፣ ሰዎችን ብቻ መንከስ ሳይሆን ብዙ ጊዜ የምናስተውለው በሽታው እየሄደ ሲመጣ፣ ጊዜ እየሄደ ሲመጣ ሌሎች ሊበሉ የማይችሉ፣ ሊነከሱ የማይችሉ ነገሮችንም የመንከስ፣ ለመጉዳት የመፈለጉ ነገር ከፍ ይላል። ተቃራኒው ደግሞ በጣም በጣም አደገኛ ውሻ ደግሞ ያላቸው ሰዎች በጣም ጸባይኛ ሊሆን ይችላል። በዚህ በሽታ ሲጠቃ በተገላቢጦሽ በጣም ጸባይኛ ሊሆን ሊችል ይችላል። ይህን ላናስተውለው እንችላለን። እንዴት በሽታ ይዞት፣ ያውም የሚያሳብድ በሽታ ይዞት እንዴት ጸባዩ ዝምተኛ ሆነ ልንል እንችላለን። ብዙዎች የማያስተውሉት ደግሞ ይሄን ነው። እና ከዛ ባለፈ እንግዲህ ዋነኛ ምልክቱ የውሻ እብደት በሽታ እንግዲህ በሽታው እየገፋ ሲሄድ የራሱ incubation period የምንለው አለ፣ ወይም ደግሞ በሽታው ምልክት የሚያሳይበት ጊዜ አለ። So በሽታው የነርቭ ስርዓትን የሚጎዳ ስለሆነ ሰዎችም ላይ እንስሳትም ላይ የመጀመሪያው ነገር ከፍተኛ የሆነ የምራቅ መዝለግለግ የምንለው ከአፋቸው ላይ ይወጣል ማለት ነው። እንግዲህ ጊዜ በሄደ ቁጥር ደግሞ ሰው የመናከሱ ነገር ይመጣል። እንግዲህ ዋናው ወደ ሰው የሚተላለፍበት ጊዜ የምንለው ሰዎችን መንከስ ሲፈልጉ ነው። ስለማያውቁ፣ የሚያደርጓቸውን ነገሮች ስለማያውቁ እነዚህ ውሾች እንግዲህ ነርቫችን ሲጎዳ መገመት እንችላለን ምን እንደሚሆን። ስለዚህ የሚያደርጉትን ነገር አያውቁም። ስለዚህ ማንኛውንም ሰው መንከስ ይፈልጋሉ። ከሰው ውጭ ግዑዝ የሆኑ ነገሮችን መንከስ፣ መብላት ይፈልጋሉ እና ያኔ ነው ሰውን መንከስ የሚለው ነገር የሚመጣው ማለት ነው፣ የባህሪ ለውጡ ስለሚመጣ። ስለዚህ ከፍተኛ የሆነ የላጭ መዝረክረክ እናያለን። ፀሐይ መፍራት ልናይባቸው እንችላለን። ከዛ በኋላ በላይ ደግሞ ውሃ መፍራት ነው። ውሃ መጠጣት አለባቸው ውሾች፣ ምግብ መመገብ አለባቸው። ውሃ በጣም ይፈራሉ። ውሃ ማየት ሁላ አይችሉም እና ይህም ከነርቭ ጋር የተገናኘ እንግዲህ የላጩ ምክንያት ሳይንሳዊ ምክንያቱ ምላሳቸው ላይ ያሉ ነርቮችን paralyze ስለሚያደርግ መቆጣጠር አይችሉም ምራቃቸውም። ስለዚህ ሙሉ ለሙሉ ወደ ውጭ ነው የሚወጣው ማለት የሚመነጨው ምራቅ መግባት ሲገባው ወደ ውጭ ይወጣል ማለት ነው። ስለዚህ ይሄ ከ paralysis ጋር muscle ኣቸው ስለሚጎዳ፣ ነርቩ ሲጎዳ ያ muscle ያ ጡንቻ ስራውን መስራት አይችልም። ስለዚህ paralysis የምንለው ነገር ይመጣል። ከዛ ባለፈ ጊዜው እየሄደ ሲመጣ መጓዝ አይችሉም፣ መንቀሳቀስ አይችሉም፣ ጭራ መቆለፍ የምንለው ነገር ይመጣል። እነዛ በጣም typical የሆኑ sign ኦች ማንኛውም ሰው አይቷቸው የሚለያቸው ናቸው ማለት ነው።
ስለዚህ እንደዚህ አይነት ምልክቶች ስናይ እንግዲህ መንስኤውንም እናነሳለን። ግን እንደዚህ አይነት ምልክቶች ውሾች ላይ ስናይ ምንድን ነው ማድረግ ያለብን?
በጣም ጥሩ። እንግዲህ የመጀመሪያው ከቅድም ወንድማችንም ካነሳው ሀሳብ ጋር አያይዤ ለማንሳት እንግዲህ ባለቤት የሌላቸው ውሾች ስርዓት ማስያዝ ይገባናል። በተቻለ መጠን ውሾች የምናሳድግ ከሆነ መውደዱ ብቻ ትርጉም የለውም። ወደ ተግባር መቀየር መቻል አለበት እና ማሳደግ ቤተኛ ማድረግ መቻል አለብን። ውሾችን ጥሩ ስናሳድጋቸው እንደዚህ አይነት ነገሮችን አናይም እና እንግዲህ ባለቤት አልባ የሆኑ ውሾች ከሆነ አደጋው ከፍ ይላል። ስለዚህ አካባቢያችን ወዳለው የእንስሳት ሕክምና ተቋማት ባለሙያዎች፣ ወደ ሰው ጤናም ተቋማት ሊሆን ይችላል፣ ይህን መረጃ ማድረስ መቻል አለብን። እዚህ አካባቢ እንደዚህ አይነት ምልክት እያሳየ ያለ ውሻ አለ ብለን ቶሎ ጥቆማ መስጠት መቻል አለብን። ሌሎች ብዙ ሰዎችን ሳይነክስ attack ሳያደርግ ያ እርምጃ ቶሎ መወሰድ መቻል አለብን። እንግዲህ የመጀመሪያው ጥቆማ ማድረግ ነው። ከዛ ጥቆማ በኋላ እንግዲህ የሚመለከታቸው አካላት ማዘጋጃም ሊሆን ይችላል። ከዚህ ጋር በተገናኘ የእንስሳት ሕክምና ባለሙያ ሊሆን ይችላል። እንግዲህ ምልክት ካሳየ በትክክልም በሽታው ይዞታል ማለት ነው። ነገር ግን ምልክቱ ቶሎ identify ም ስለማይሆን ጊዜም ስለሚወስድ፣ ነገር ግን ሰው የመንከሱ እንደዚህ አይነት ነገር ቀድመን ካየን የእንስሳት ሕክምና ባለሙያዎች ቀድሞ ቢያዩት ያን ውሻ ቢያንስ ለ10 ቀን ለ14 ቀን ያቆዩታል። ቅድም ያልናቸውን ተጨማሪ ምልክቶች ካሳየ በበሽታው እንደተጠቃ ይታወቃል፣ ይረጋገጣል። ከዛ በኋላ ያ ውሻ መወገድ የሚኖርበትን መንገድ ያመቻቻሉ ማለት ነው ባለሙያዎች።
ምናልባት እንግዲህ የተለያዩ መንስኤዎች ይኖራሉ ለህመሙ። ነገር ግን ለምሳሌ ከቤት ውስጥ የማይወጣ ውሻ ሊሆን ይችላል። ድንገት የሚከሰትበት አጋጣሚ አለ ወይ? እንደ መንስኤ የሚነሱት ለዚህ ለውሻ እብደት በሽታ እንደ መንስኤ የሚሆኑ ነገሮችን እስኪ እናንሳ።
አዎ፣ በትክክል እንግዲህ ቤት ባለቤት አልባ የሆኑ ውሾች አጋጣሚ ይሄ በሽታ ሊይዛቸው ይችላል። እንግዲህ መንስኤ የምንለው ውሾች ላይ ከውሻ ወደ ውሻ የሚተላለፍበት ዋነኛው ምክንያት ባለቤት ያላቸው ሆኖ ራሱ አንዳንዴ የሚለቀቁበት አግባብ ሊኖር ይችላል። እረፍት ለማግኘት ሲሆን ብለው እንግዲህ ያለን ጥንቃቄ በጣም ዝቅተኛ ስለሆነ ውሾቻችንም ስለምንወድ እስኪ ንፋስ ወስዶ ይምጣ፣ ተጫውቶ ይምጣ ምናምን ልንል እንችላለን። ነገር ግን ያ መሆን የለበትም። ራሳችን ይዘነው ነው፣ በውሻ ማሰሪያ ያለው ብዙ ሰዎች አይተሽ ከሆነ በራሱ በመያዣ ይዘው ነው walk የሚያደርጉት። ምን ማለት ነው? ከሌላ ውሻ ጋር ግንኙነት አይፈጥርም፣ አይነካካም። በሚራቡበት ጊዜ ቆሻሻ ያለባቸው ቦታዎች ሂደው ነው ምግብ ፍለጋ ምናምን በሚበሉበት ጊዜ ሌሎች ውሾችም ይመጣሉ። ባለቤት አልባ የሆኑ ውሾች፣ በበሽታው የተያዙ ውሾች ሊገጥመው ይችላል። ከነዛ ውሾች ጋር ሊገናኝ ይችላል። ይሄ ባለቤት ያለው ውሻ ወይም በአጋጣሚ የወጣ ውሻ ማለት ነው። ስለዚህ ይሄ ነገር እንዳይፈጠር የውሻ ባለቤቶች፣ አሳዳጊዎች ውሾቻቸውን በተቻለ መጠን የሚያዝናኗቸውም እረፍት የሚሰጧቸውም ከሆነ አብሯቸው መሆን መቻል አለባቸው። ከእነዚህ ውሾች ጋር ግንኙነት መፍጠር የለባቸው። ስለዚህ እነዚህ አጋጣሚዎች ናቸው ውሾች ለመራባት በሚገናኙበት ሰዓት ከአንዱ ውሻ ወደ አንዱ ውሻ እንግዲህ ሲገናኙ ይነካከሳሉ አይደለ? አንዱ አንዱን ፍለጋ በዛ ጊዜ ከአንዱ ውሻ ወደ አንዱ ውሻ በሚራቡበት ሰዓት፣ ምግብ ለመብላት በሚጣሉ ሰዓት፣ በእነዚህ አይነት ሁኔታዎች ናቸው ውሾች ሲገናኙ በሽታው የሚተላለፈው ማለት ነው።
ምናልባት ከመንከስ ውጪ ይሄ የውሻ እብደት በሽታ ወደ ሰው የሚተላለፍበት መንገድም ካለ ብናነሳ ጥሩ ነው። አንደኛው መንከስ ነው ብለናል። ለመናከስ ፍላጎት ይኖራቸዋል፣ ከዛ ይናከሳሉ። ምናልባት እሱ ቀጥታ ግንኙነት ይኖረዋል። ምናልባት ከዚህ ከለሃጫቸው ማዝረብረብ ጋር ተያይዞ የሚተላለፍባቸው ሌሎች መንገዶችስ አሉ ወይ? እነዚህ መንገዶችን እስኪ ሰዎች ጥንቃቄ እንዲያደርጉ ማለት ነው።
እንግዲህ ዋነኛው ምልክቱ እስካሁን ተብሎ የሚታወቀው ይሄ ነው። እንግዲህ በውሾች ነው ያለው። ኢትዮጵያ ውስጥ ያለውም የዚህ የውሻ እብደት በሽታ ዋነኛ መንስኤ አፍሪካም እንደ አህጉር ኤዥያንም ጨምሮ በዋናነት አብዛኛው የዚህ በሽታ መተላለፊያው መንገድ ከውሾች ነው። ውሾች ደግሞ ለእኛ በጣም ከሌሎች እንስሳቶች የቀረቡን ስለሆነ ከውሾች የመጣበት ምክንያት አንደኛው ይሄ ነው። ሌላኛው ምክንያት ተብሎ የሚነሳ ብዙም የለም። በዋናነት ይሄ ነው። አብረን ስለምንሆን ስለምናሳድጋቸው አጋጣሚ ነው። ውሻ ተፈጥሯዊ ባህሪው አይደል፣ ራሱን ለመከላከል ይናከሳል። የመናከስ ባህሪያቸው ሰዎች እኛን ነው በተፈጥሯዊ ነገር የሚጎዳን ነገር ሲኖር የምናደርገው ነገር አለ። ውሾች የሚያደርጉት በአፋቸው መናከስ ነው። ግን የሚናከስ ውሻ ሁሉ የውሻ እብደት በሽታ አለው ማለት አይደለም። በሽታው ላይኖርበት ይችላል። ራሱን ለመከላከል የሚያደርገው መንገድ ስለሆነ ያ ድርጊት ነው እኛን ሊያደማን ይችላል፣ ሌላ ጉዳት ሊፈጥርብን ይችላል። ነገር ግን በሽታውን ሙሉ ለሙሉ ያስተላልፋል ማለት አይደለም። ግን ጥንቃቄ አድርገን ወዲያውኑ check መደረግ አለበት። ያ ውሻ የተናከሰው ለምንድን ነው? ምልክት ከዛ በኋላ ካሳየ የውሻ እብደት በሽታ መሆኑ ከተረጋገጠ፣ እንግዲህ ለመረጋገጥ ጊዜ ሊፈጅ ይችላል። ይሄን አልመክርም። ቶሎ ያ ውሻ ተይዞ check መደረግ አለበት። ላነሳሽው ጥያቄ ግን በዋናነት በንክሻ አማካኝነት እንግዲህ ንክሻንና ጭረትን እንትን ማለት የለብንም። ብዙ ጊዜ ሰው ተነክሰው ከፍተኛ ንክሻ ሲሆን ነው የውሻ እብደት በሽታ ነው ብሎ የሚያስበው። ያ አይደለም። ጭረትም ሊያመጥ እንትን ሊል ይችላል። የውሻ ይሄ መቧጨር የምንለው ነገር እሱም ሊሆን ይችላል። ትንሽ ነገር ነው የሚበቃው የቫይረሱ ወደ የእኛን የነርቭ ጫፍ ለማግኘት የሚነክሰን ቦታ ጭንቅላታችን ሊሆን ይችላል፣ አንገታችን ሊሆን ይችላል፣ እግራችን ላይ ሊሆን ይችላል። ስለዚህ ትንሽም መቧጨር ቢሆን ጥንቃቄ ማድረግ ቶሎ በአፋጣኝ ጥንቃቄዎቹ ላይ እንመጣለን። ማጠብ ለ15 ደቂቃ በሳሙና ማጠብ የሚባል ነገር አለ። ይሄ first aid የምንለው ማለት የቅድመ መከላከል ወደ ጤና ኬላ ከመሄዳችን በፊት ራሳችን ማድረግ ያለብን ነገር አለ። ስለዚህ በዋናነት የዚህ በሽታ መተላለፊያ መንገድ ንክሻ ነው። በሌሎች ምክንያቱም ቫይረሱ በዋናነት የሚገኘው ላጭ ላይ ስለሆነ፣ የምራቁ ላይ ስለሆነ በዛ አማካኝነት ነው የሚተላለፈው ማለት ነው።
እስኪ አሁን ጀምረውታልና ጥንቃቄው ማለት ከተነከሱ በኋላ በተለይ ከመነከስ በፊት ቅድም አንስተናቸዋል ምን ማድረግ እንዳለብን። ነገር ግን አንድ ሰው በውሾች ከተነከሰ በኋላ ምናልባት የውሻ እብደት በሽታ ያለበትም የሌለበትም ሊሆን ይችላል። ነገር ግን ጥንቃቄ ማድረጉ የተሻለ ስለሆነ አንድ ሰው በውሻ ሲነከስ ማድረግ ያለባቸው ሂደቶች እና ወደ ሕክምና የመጀመሪያ ከመሄዱ በፊት ማድረግ ያለባቸው ነገሮች ምንድን ናቸው የሚለውን እኔ
በጣም ጥሩ። እንግዲህ ብዙ ጊዜ አጋጥሞኝ ሰዎችም በተለያየ አጋጣሚ ሲደውሉልኝ የምሰማው ነገር ምንድን ነው? አንድ ትክክለኛ አጋጣሚ ለማንሳት ያህል አንዷ እህታችን ውሻው ተኝቶ አጋጣሚ ሆኖ ሳታውቀው ትረግጠዋለች ያን ውሻ በጀርባዋ በኋላዋ እየተጓዘች ማለት ነው። እና ያ ውሻ ተኝቶ ነበር፣ አጋጣሚ ይቧጭራታል። ጊዜ በኋላ ትጠራጠራለች፣ በሽታ ይዞኛል አልያዘኝም የሚለውን ነገር ማለት ነው። እና እኛ ምንድን ያደረግነው የዛን ውሻ ሁኔታ በደንብ ጠየቅን። የባህሪ ለውጥ አለ ወይ? ይህ ነው ቅድም ያልነውን ቁጣ ነው፣ ጸባይኛ ነው ወይስ መጀመሪያ? ስለዚህ ያን ሁሉ check ካደረግን በኋላ የተወሰነ ነገር understand አደረግ ለመረዳት ሞከርን ማለት የውሻው ያለበትን ሁኔታ። ከዛ በኋላም ከቀናት በኋላ ልጅቷን ከነከቧጨራትም በኋላ ያለው ነገር እና finally ያቺ ልጅ ክትባት በአፋጣኝ እንድትወስድ ሆነች። ምን ለማንሳት ፈልጌ ነው፣ ብዙ ሰዎች ውሾች ሲተኙ ቤትም ውጭም ላይ የሚተናኮሏቸው ሰዎች አሉ። ውሾች ተፈጥሯዊ ነገራቸውን ሲያከናውኑ መንካት የለብንም። ለጨዋታም ሊሆን ይችላል ለተለያየም ነገርና ስለዚህ ብንነከስ ማድረግ ያለብን የመጀመሪያው ነገር እንግዲህ የምንነከስበት ቦታ ይወሰናል። ይህን ማንሳት እፈልጋለሁ። ጭንቅላት ላይ ስንነከስ አንገት አካባቢ፣ ጭንቅላታችን ላይ፣ ጆሮአችን ላይ፣ ፊታችን አካባቢ ቫይረሱ ቶሎ ፈጥኖ central nerve ን ስለሚጎዳ central nerve system ወይም ደግሞ የ brain ና የ spinal cord ስርዓታችን ጋር ከደረሰ ወደ በአጭር ጊዜያት ውስጥ እኛም በዚህ በሽታ ተጠቂ የምንሆንበት እድል ሰፊ ነው ማለት ነው። ስለዚህ እጃችን ላይ፣ አንገታችን ላይ፣ ፊታችን ላይ ሲሆን ከፍተኛ ፍጥነት ያስፈልጋል። ክትባቱንም ለመጀመር ቅድም ያልኩትም በሳሙና ያን ቦታ የተነከስንበትን ቦታ ለ15 ደቂቃ ያህል አልኮል ሊሆን ይችላል። እነዚህ ቫይረስን፣ ባክቴሪያ ሊጎዱ የሚችሉ ሊያጠፉ የሚችሉ ኬሚካሎችን በመጠቀም ማጽዳት ያስፈልጋል። ነገር ግን ስናጸዳ ያ ውሻው የነከሰን የቆረጠን የቆዳ ክፍል በጣም ስናጥብ መጠንቀቅ መቻል አለብን። የፍትጊያ አይነት ነገር ከሆነ ቫይረሱ ወደ ነርቫችንን እንዲያገኝ እድል ልንፈጥርለት ስለምንችል ጥንቃቄ ማድረግም ያስፈልጋል በምናጸዳ ሰዓት ማለት ነው። ሳሳ ባለ መልኩ ማጽዳትና ያ ኬሚካል ያን ቫይረስ እንዲገልልን እንግዲህ ለማድረግ ነው 15 ደቂቃ የሚባለው። ከዛ በኋላ ፈጥነን ወደ ጤና ኬላ ሂደን የጤና ባለሙያዎች ጋር ምክክር አድርገን እንግዲህ አዲስ አበባ ላይ በዚሁ አጋጣሚ ማነሳው ባሉት ክፍለ ከተሞች አንዳንዱ ቦታ ሁለት፣ አንዳንዱ ቦታ ደግሞ አንድ ጤና ኬላዎች ላይ የተመደቡ 13 የሚያህሉ፣ አሁን ላይ ቁጥሩም ጨምሮ ሊሆን ይችላል፣ 13 የሚያህሉ ጤና ጣቢያዎች ላይ የውሻ እብደት በሽታ ድህረ ክትባት ሰው ማነው ሰዎች ከተነከሱ በኋላ የሚወስዱባቸው 13 የሚያህሉ የክትባት መስጫ ቦታዎች አሉ ለሰዎች ማለት ነው። ስለዚህ ወደ እነዚህ ቦታዎች በመሄድ በአፋጣኝ ክትባቱን መጀመር ይቻላል ወይስ አይቻልም የሚለው ነገር ከባለሙያ ጋር እንግዲህ እዚህ ጋር ግንኙነትም ሊያስፈልግ ይችላል። የእንስሳት ሕክምናው ውሻው የነከሰው ውሻ መጨረሻው ምን ሆነ? ተይዞ ቅድም እንዳልኩት ለ10 ቀን ለ15 ቀን ቆይቶ አበደ ወይስ አላበደም፣ ምን ሆነ ውጤቱ የሚለውን ነገር ከእንስሳ ባለሙያዎች፣ ነገር ግን ትዕግስት ስለማይፈልግ ይህ በሽታ ብዙ ሰዎች እንደመጡ እንደሰማሁት ካለኝ መረጃ ወዲያውኑ ክትባቱ እንዲጀምሩ ነው የሚበረታታው። ስለዚህ ያን ማድረግ አለባቸው። ከ15 ደቂቃ የ first aid የምንለውን ካደረግን በኋላ ጤና ጣቢያ ሄደን ያለውን ሁኔታ፣ የውሻውን ሁኔታ፣ ምልክት አይተናል ወይ፣ ውሻው ሲነክሰን የነበረበትን ሁኔታ በደንብ በማስረዳት ክትባቱን መጀመር እንችላለን ማለት ነው።
ምናልባት እንግዲህ እንደዚህ አይነት ችግሮች ያጋጠማቸው ሰዎች ቀጥታ ወደ ሕክምና ለመሄድ 15 ደቂቃ የማጽዳት ስራዎችን ከሰሩ በኋላ ወደዛ መሄድ አለባቸው የሚለውን ነገር ነው የነገሩን። ምናልባት ዶክተር ከዚህ ጋር ተያይዞ ምርመራና ሕክምናውን በደንብ ብናይ መልካም ነው ብዬ አስባለሁ። በተለይ ምን አይነት ምርመራዎች ነው የሚደረጉት? በእንስሳውም ላይ በሰውም ላይ የሚደረጉ ምርመራዎች አሉ ወይ? በተለይ medical ነገሩን ብናውቅ።
በጣም ጥሩ። እንግዲህ መጀመሪያው አንድ ውሻ ከተጠረጠረ፣ የውሻ እብደት በሽታ እንዳለበት ሰው እንደነከሰ ከታወቀ በኋላ፣ ከዚህ ቀደም የኢትዮጵያ የማህበረሰብ ጤና ኢንስቲትዩት ብቻ ነበረ የውሻ ከጭንቅላታቸው ላይ ቫይረሱ መኖር አለመኖሩ የሚታወቀው ከጭንቅላታቸው ላይ ካለው ሴል ነው፣ ከነርቭ ላይ ነው sample ናሙና ወስደው የሚመረምሩት። ስለዚህ የሚደረገው ምርመራ ቫይረሱ አለ ወይ የለም የሚለውን ነገር ለማረጋገጥ የሚደረግ ነው። ምልክቶች ይኖራሉ። መጀመሪያ ምልክቶቹ ከኖሩ በኋላ እንደዚህ ለ10 ቀን ለ14 ቀን በሚቆይ ሰዓት ምልክት ይታያል። ቅድም ያልኩሽን የላጭ ማዝረክረክ፣ መጓዝ አለመቻል፣ ነርቩ ስለሚጎዳ መጓዝም አይችልም ውሻው፣ ጭራውን ሊቆልፍ ይችላል። እነዚህ በርካታ ምልክቶች ሊታዩ ይችላሉ። ነገር ግን ያን ሁሉ ጊዜ ለመፍጀት የተወሰኑ ምልክቶች ከታዩ ወዲያውኑ የእንስሳት ሕክምና ባለሙያዎች የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት በተለምዶ ፓስተር የምንለው ቦታ sample ኡ ሂዶ ውሻው መጥቶ ወይም ባለሙያዎቹ ራሳቸው መጥተው sample ወስደው ናሙና ወስደው ያረጋግጣሉ ማለት ነው። ስለዚህ ያ በሽታ ያ ጊዜ ምንድን ነው የሚሆነው? Confirm ተደረገ ወይም ተረጋገጠ ማለት ያ ሰውዬ ቀድሞ ክትባት ጀምሮም ሊሆን ይችላል። ምክንያቱም ብዙ በጥርጣሬ ሰዎች ይፈራሉ። እንደተነከሱ በሽታው ተረጋግጦ እስኪታወቅ ድረስ ላይታገሱ ይችላሉ። ስለዚህ ያ ነገር እንዳይሆን ክትባቱን ይጀምር ወይስ ደግሞ ከጀመረም ደግሞ ያቁም ለማለት ያ ውጤት በጣም ወሳኝ ነው። ስለዚህ ውሾች ላይ የሚደረገው ምርመራ አሁን የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ከዚህ ቀደም ለረዥም ዓመት ሲሰራ የቆየ ተቋም ነው። አሁን ላይ ደግሞ ሰበታ አንድ ላቦራቶሪ ተጨምሯል። የእንስሳት ጤና ኢንስቲትዩት ይባላል ወይም Animal Health Institute። እዛም ይሄን ስራ መስራት ይችላሉ። ውሾች ላይ በሽታ መኖሩን አለመኖሩን ማረጋገጥ ይችላሉ። ሰዎች ላይ ያለው እንግዲህ የተለየ ምርመራ የለም። More or less ሰዎች ተነከስኩ ብሎ ሲመጡ የሚደረገው ምንድን ነው? ስለ ውሻው ይጠየቃሉ። ያ ውሻ ያበደ ነው ያበደ አይደለም ወይ? ባለቤት አለው የለውም ወይ? ሲነክስህ ያ ውሻ ሲነክሰን እንዳለበት የሚያሳዩ ነገሮች ካሉ ክትባቱን ያስጀምራሉ ማለት ነው። ሰዎች ክትባት መውሰድ እንዲጀምሩ ያለው ነገር ይሄ ነው። More or less ምርመራው ያለው ውሾች ላይ ነው። የማረጋገጡ ስራ የሚሰራው ውሾች ላይ ነው ማለት ነው።
እንግዲህ እነዚህን ነገሮች ያላደረጉ ወይም ደግሞ መረጃ የሌላቸው ሰዎች ይኖራሉ። በተለይ በውሻ ከተነከሱ በኋላ የውሻ እብደት በሽታ ይኑርበት አይኑርበት ላያረጋግጡ ይችላሉ። ብዙ ጊዜ በተለምዶ የምናረጋቸው ነገሮች አሉ። ውሻ ሲነክሰን በእንጀራ ደሙን አስነክተው መስጠት እንዳይመርዝብን ምናምን የሚሉ ባህላዊ ነገሮች አሉ። አሁን ድረስ ተያይዘው የመጡ እንደዚህ ያደረግሽ ይባላል እንደውም። ስለዚህ እንደዚህ አይነት መንገዶችን ተከትለው ያልሄዱ ሰዎች አይበለውና በውሻ እብደት በሽታ ተያዙ እንበል። ምንድን ነው ሂደቱ? በምን እናውቃለን? ሰዎቹ ላይ ህመሙ ምን እየሆነ ነው የሚሄደው? ምን ያህል ቀንስ ሊያቆያቸው ይችላል? ምንድን ነው መጨረሻው የሚለውን ነገር እስኪ እንየውና አስተማሪም ስለሚሆን እንደዚህ አይነት ሰዎችን ስናይ ደግሞ ከሰው ወደ ሰው የመተላለፍ እድሉ የሚለውን እናነሳለን።
ጥሩ። ይሄ ባህላዊ አካሄድ እውነታም አለው፣ ከሳይንስ ጋር የተገናኘም እንትን ነው። ብዙ ጊዜ እናቶቻችን ሰፈር ውስጥ ውሻ ሲነክሰን ያ ውሻ ጤናማም ይሁን እብድም ይሁን አሁን ያልሽውን ነገር ያደርጋሉ። አሁን ላይ ያለን ሰዎች ምን ያህል እናውቃለን አላውቅም። እና እንግዲህ ሳይንሳዊ ነገሩ ምንድን ነው? ያ ሰው ያቺ ልጅ የተነከሰችበት ቦታ በእንጀራ ጠርጎ ለውሻው ሲሰጠው ውሻው ከበላ፣ ማኘክ ከቻለ፣ ማላመጥ ከቻለ ጤናማ ነው ማለት ነው። Which means ነርቭ ስለሚጎዳ፣ ቅድም እንዳልሽው የነርቭ ስርዓትን ስለሚጎዳ ምራቃቸው ይወጣል ያልኩሽ መዋጥ ስለማይችሉ ነው። ለመዋጥም የእኛ muscle ስራ መስራት አለበት፣ contract relax ማድረግ አለበት ለመዋጥ፣ በራሱ ምራቅን ለመዋጥ ስለማይችል ነው ምራቅን ወደ ውጭ የሚያወጣው። ስለዚህ እንጀራውን በላ ማለት ነገር ግን ይሄ ቅጽበታዊ ነገር ነው። ውሻው ያን ሰውዬ ወይም ያቺን ልጅ እንደነከሳት የሚደረግ ነገር ነው። ምልክቱ ግን ይሄ የሚመጣው ቆይቶ ሊሆን ይችላል። ማለት ያለማኘክ ያለመዋጥ ችግር ወዲያውኑ ላይመጣ ይችላል። ወዲያውኑ ሊበላ ይችላል። ያ ውሻ ወዲያውኑ በላ ማለት በሽታው የለበትም ማለት ላይሆን ይችላል። ግን አንድ ነገር ይናገራል ነው ባጭሩ። በላ ማለት በሽታው የለበትም የሚለው ነገር እናቶቻችን በተለምዶ ማኘክ ከቻለ፣ መዋጥ ከቻለ ይሄ ውሻ በሽታ አልተያዘም የሚለውን ነገር justify ያደርጋሉ። ነገር ግን ጤና ኬላ እኮ ሳይሄዱ አይቀሩም፣ ይሄዳሉ። ያን ሰው ይልካሉ። ያ ደግሞ በጣም ጥሩ ነገሩ ነው። እና ስለዚህ በአጋጣሚ ሆኖ ያ ውሻ በልቶት ነገር ግን የሚያዝበት አጋጣሚ የሚፈጠረው ከጊዜው ጋር ነው። የበሽታው ቅድም ያልኩሽ incubation period ወደ አሁኑ የምንሰጠው ከሆነ ገና ነው የሰጠነው። ስለዚህ ይሄ muscle ኦቹ paralyze የሚሆኑበት ጊዜ፣ ማኘክ የማይችሉበት ጊዜ ገና ነው ማለት ነው። ስለዚህ ያን ነገር ይውጣል፣ በደም የተላወሰውን እንጀራ ይውጣል ማለት ነው፣ ይበላል ማለት ነው። ስለዚህ ያ ሰው ያን ነገር ብቻ አድርገው እናቶቻችን ሰው የተነከሰውን ሰው ጤና ኬላ እንዳይሄድ ቢያበረታቱ ጥሩነቱ ጥሩ የማይሆነው ያኔ ነው። ምክንያቱም ምንም የምናውቀው ነገር የለም። አንድ ነገር የሆነ ነገር ነግሮናል፣ ግን ትክክለኛ ነገርም በቂ ነገር ላይሆን ይችላል። ወደ ጤና ኬላ ግን መሄድ፣ ከባለሙያዎች ጋር ውይይት ማድረግ ቢቻል የእንስሳት ሕክምናዎችም join አድርገው ስለ ውሻው ውሻውን አስረው ለ14 ቀን አቆይተው ምልክት ደግሞ ተጨማሪ ምልክት አይተው ቢሆን ይመረጣል። ስለዚህ በስህተት ያ ሰው ለዚህ በሽታ የሚያዝበት ሁነት የሚመጣው አሁን ያልኩሽ ምልክት የሚታይበት ጊዜ መርዘምና ማጠር የሚለው ነገር ጋር የተያያዘ ነው ማለት ነው።
መልካም፣ እንግዲህ በተለይ ከሰው ማነው ከውሻ ወደ ሰው የሚሄደውን ሂደት ነው እያየን ያለ ነው። አንዳንድ ጊዜ በቤታችን ውስጥ የተለያዩ እንስሳቶች ይኖራሉ። ገጠራማው አካባቢ ደግሞ ሰውም እንስሳውም አንድ ቤት ውስጥ የመኖር፣ በቃ በጋራ አንድ የጎጆ ጥላ ውስጥ የመኖር ነገር አለ። እነዚህ ነገሮች የግንዛቤ ማስጨበጫ ይፈልጋሉ። አንድ ውሻ የውሻ እብደት በሽታ ከያዘ በኋላ እነዛን እንስሳት ቢነክስ የሚያሳዩት መንገድ ወይ ደግሞ ይሄ በሽታ ካለበት ወደ እነሱ የመተላለፍ እድሉ ምን ያህል ነው? ሌሎቹንስ እንስሳቶች ምንድን ነው የሚደረገው? ልክ ሰው እንደተከተበው ምንድን ነው የሚደረገው የሚለውን ነገር ብናነሳ መልካም ነው፣ ለብዙዎች ግንዛቤ ይሰጣል።
ጥሩ፣ እንግዲህ አብዛኛው ይሄ በሽታ ወደ በርካታ እንስሳት ሌሎች ከውሾች ውጪ ሌሎች ውሾች ለምሳሌ ከብት ቢነክሱ፣ አህያ ቢነክሱ፣ ፈረስ ቢነክሱ፣ የተለያየ እንስሳት ቢነክሱ፣ ድመት ይተላለፋል። የመተላለፍ እድሉ አለው። ነገር ግን ኢትዮጵያ ላይ ለምሳሌ አሁን የሀገራችን የምታመርተው ቅድም ወንድማችን የጠየቀው ጥያቄ ክትባቱ አለ። ሀገራችን ውስጥ የእንስሳት የውሻ እብደት በሽታ ይመረታል። ብሔራዊ እንስሳት ጤና ጥበቃ ኢንስቲትዩት ወይም NVI፣ National Veterinary Institute ይመረታል፣ ደብረ ዘይት ወይም ቢሾፍቱ። ስለዚህ በቂ ክትባት አለን እንደ ሀገር። ስለዚህ የውሻ እብደት በሽታ ለውሾች የሚሰጠው ለድመቶችም ይሰጣል ይሄ ክትባት ማለት ነው። አዎ፣ ራሱ ይሰጣል ይሄ ክትባት ማለት ነው። እና ድመቶችም፣ ነገር ግን ብዙዎቻችን የምናስከትበው ውሾችን ብቻ ነው። ድመቶችን የምናስከትብበት እንትኑ በጣም rare ነው። ስለዚህ ወደ ሌሎች እንስሳት የመተላለፍ እድል ስላለው ውሾች ቅድም እንዳልኩሽ የባህሪ ለውጡ ይሄ በነርቭ መጎዳት ምክንያት የሚመጣው ለውጥ ማንኛውንም ሰው attack የማድረግ አለማወቅ ስላለ ማንኛውንም ነገር መንከስ ይፈልጋሉ። ስለዚህ ከብት ሊነክሱብን ይችላል፣ አህያ ሊነክሱብን ይችላል። ስለዚህ እንደዚህ አይነት ነገሮች ሲፈጠሩ ብዙ ጊዜ የሚደረገው በእንስሳት ሕክምና ወይ እነዚህ በትክክል ምልክቱን ካሳዩ አብዛኛው ምልክት ተመሳሳይ ነው። ከእንስሳው ግዝፈት ከእንስሳው አይነት ምናምን ሊለያይ ይችላል የምናየው ነገር ግን አብዛኛው ምልክት ተመሳሳይ ነው። ስለዚህ እነዛ ሰዎች አሁን ከብትን ብያዝ የተለያየ እንስሳት የሚያስተላልፉባቸው እንትኖች ከፍተኛ ነው። ለምሳሌ በምራቅ ቢሆን አንድ ከብት፣ በወተት ቢሆን አንድ ከብት ምናምን የሚባል ነገር አለ። በወተት ቢሆን ለምሳሌ ሳይንሱ የሚለው ነገር አለ። ነገር ግን ስጋ ላይ ራሱ ይገኛል ወይ? በአንድ ላም በዚህ በሽታ ብትያዝ ይገኛል ወይ? ቫይረሱ ወደ ደም ይገባል ወይ? ሌላ ሰፋ ያሉ ሀሳቦች አሉ። ነገር ግን የሚመከረው እንደ ባለሙያ የምናነሳው ምንድን ነው? ለምሳሌ አንድ ከብት በዚህ በሽታ ብትያዝ ምልክቶቹ ቢታዩና ቢረጋገጥ ከዛች እንስሳት የሚገኘውን ተዋጽኦ መጠቀም የለብንም፣ ስጋም ወተትም። ነገር ግን ሳይንሱ የሚገኝበትን በሽታው ማነው ቫይረሱ የሚገኝበትን መንገድ በ percent ሊያስቀምጥ ይችላል። ይሄን ያህል percent ወተት ላይ አይደርስም ሊል ይችላል። ስጋ ላይ አይኖርም፣ ወደ ደም አይገባም ሊል ይችላል። ያን ሳይንሳዊ ነገር ነው ለአጠቃላይ ማህበረሰብ እንዲህ ነው ብለሽ ወይ ብትበላውም ችግር የለውም ብለሽ ልትናገሪ አትችይም። ስለዚህ ጥንቃቄ ግን ማድረግ ያስፈልጋል። ሌሎች እንስሳቶችም ይይዛቸዋል። በተቻለ መጠን እነዛ ጋር ሳይደርስ የምንከባከብበት መንገድ ምንድን ነው? ውሾችን መከተብ ነው። ውሾቻችንን ጤናማ ብናደርግ፣ ባለቤት እንዲኖራቸው ብናደርግ ተጨማሪ የቤት እንስሳቶቻችን እንዳይጎዱብን፣ በሽታውን እንዳያስተላልፉብን እድል እንፈጥራለን ማለት ነው።
ስለዚህ ነው ማንሳት የምፈልገው።
በጣም ጥሩ። እንግዲህ በተለይ አስር አለቃ አብነት ያነሱትንም ጥያቄ እንዳለ እየመለስን ያለ ነው። ወደ ክትባቱና የተለያዩ በተለይ እንደ ሀገር የዘመቻ ስራዎች የሚሰሩበት አጋጣሚ አለ። ከዚህ ቀደምም ውሾቹም ደግሞ የሚራቡበት ወቅት የአንድ ወቅት ብለን የምንወስዳቸው ይሄ ከግንቦት በኋላ ያሉትን ወራት በተለይ ውሾች በጣም ይራባሉ ብለን የምናስብበት እንስሶች በተለይ ውሾች፣ ድመቶች ምናምን ስንል የምንሰጣቸው ወቅት አለ እና ከዛ ጋር ተያይዞ በጣም ብዙ ስራዎች ይሰራሉ። በፊት ላይ እንዳለው አስር አለቃ አብነት ብዙ ውሾች ጠዋት ስንነሳ ወድቀው፣ ባለቤት አልባ ውሾች ወድቀው የምናይበት አጋጣሚ አለ። ዓለም አቀፍ ሕግ ደግሞ ውሾችን መግደል አይቻልም አይደል? ያስቀጣል። ስለዚህ እነዛ ነገሮች ሀገራችን ላይ ኢትዮጵያ ላይ እንዴት እየተሰራባቸው ነው? የዘመቻ ስራዎች ውስጥ ምንድን ነው የሚመስሉት?
በጣም ጥሩ። እንግዲህ የዘመቻ ስራዎችን ስናይ በዋናነት ሀገራችን ላይ እስካሁን የተሞከሩ ያሉት ቅድም ለማንሳት እንደሞከርኩት የክትባት ስራዎች ናቸው። እነዛ ወቅት ጠብቀው፣ ድጋፍ ጠብቀው፣ አንዳንዴም ምክንያቱም ባለሙያዎች ስለሚሰሩ ክትባቱ የኢትዮጵያ የምታመርተው ክትባት ባለቤቱ ጋር ሲደርስ በነፃ ነው። ነገር ግን ይህ ክትባት የመንግስታዊ ያልሆኑ ተቋማት አሁን ያልኩት VSF Germany ከአዲስ አበባ ከተማ አስተዳደር ጋር የሚሰሩት ስራ VSF Germany ገዝቶት ነው። ምንም እንኳ ሀገራችን ብታመርተውም ክትባቱ ተገዝቶ ነው። ግን ወደ የእንስሳው ባለቤት ጋር ወይም ባለቤት አልባ ውሾችን ስንከትብ ግን በነፃ ነው። ክትባቱ በነፃ ነው የሚሰጠው። ተደራሽ የሚደረገው አካል በነፃ ነው የሚያገኘው። መንግስትም ያምጣው መንግስት ያልሆኑ ተቋም ያምጣው ማለት ነው። እና አሁን ወደ አነሳሽው ጥያቄ ስመለስ ከዚህ በፊት የውሻ ቁጥርን ለመቀነስ የተለያዩ ስራዎች ሲሰሩ ነበር። አንደኛው ቁጥራቸው ከፍ እንዳይል እንግዲህ የሀገራችንም እቅድ ላይ አለ፣ dog population management ይባላል። ወይም ደግሞ የውሻ ቁጥር ከፍ እንዳይል ስርዓት ባለው ቁጥራቸውን በተመጠነ መንገድ በየጊዜው የመቀነስ ስራ መሰራት አለበት ይላል። ነገር ግን ሀሳቡ ቁንጽል ቢሆንም በቅርቡ ያን ሀሳብ ለማዳበር ግምገማ ሲደረግ ነበር፣ የእቅዱ ላይ ማለት ነው። ምን ማድረግ አለብን? ለምሳሌ አሁን የማስወገዱ ስራ ቆመዋል። ለረዥም ጊዜ ሲሰራበት የነበረ ስራ ነው። ከፍተኛ ቁጥር ሲኖራቸው አሁን ለምሳሌ እየከተብን ያየነው ችግር ምንድን ነው? የውሻው ቁጥር በጣም ከፍ ብሏል። የምንከትበት መንገድ ደግሞ ባለቤት አልባ ውሾች ሲሆኑ አዳጋች ነው። ባለቤት ስለሌላቸው የእንስሳት ሕክምና ባለሙያዎች የሚያደርጉት በቃ ግብ ግብ ፈጥረው ነው ከነዚህ ውሾች ጋር እነዚህን ውሾች ለመከተብ የሚሞክሩት። እንግዲህ የሚያመልጥ ውሻ ካለ፣ አጋጣሚ ሆኖ በዚህ በሽታ የሚያዝ ውሻ ካለ ምን ያህል ውሾችን ሊበክል እንደሚችል መገመት አይከብድም። ነገር ግን በ herd immunity principle ወይም ደግሞ ብዙ ውሾችን ባንደርስ አብዛኛውን ግን የሆነ አካባቢ ብንከትብ ያ በሽታ የመሰራጨት አቅሙ ጉልበቱ ይቀንሳል፣ አብዛኛውን ውሾች ስለከተብን ማለት ነው። ስለዚህ ትልቁ ፍትጊያ አሁን ያልሽው ዓለም አቀፍ ሕግ ቢኖርም እነዚህ ውሾች እንዳይገደሉ የሚባልበት ሀሳብ ምንድን ነው? የእንስሳት ደህንነት የሚለውም ሀሳብ ስላለ እንስሳት መብት አላቸው፣ መኖር ነው፣ ፈጣሪ እስከፈጠራቸው ድረስ መኖር መቻል አለባቸው። እንደ እንስሳት ሕክምና ባለሙያ የእነሱን ጤና ልንጠብቅ፣ ክትባት እንድንሰጣቸው፣ እንድናክማቸው ምናምን ነው የሚባለው የሚታሰበው፣ በዛ መንገድ ነው የተማርነው። ነገር ግን የሚያመጡት ችግር አሁንም እየተፈጠረ ያለው በባለቤት አልባ በሆኑ ውሾች ወይም አልፎ አልፎ ባለቤትም ባላቸው ውሾች የሚፈጠረው የውሻ ንክሻ ሰዎችን ሕይወታቸውን ነው የሚቀጥፈው፣ እንዲሞቱ ነው የሚያደርገው። በሽታው አደገኛ ነው። ሰዎች የሚሆኑት እንደሌላ በሽታ አይደለም፣ የሚያሳብድ ነው። ሰዎችም ያብዳሉ በዚህ በሽታ ቢያዙ እና አደገኝነቱ እንዴት ነው balance የሚደረገው? ለውሻው የምንሰጠው መብትና ደህንነት፣ የደህንነት መብትና እዚህ ጋር ደግሞ ሰዎች ላይ የሚፈጥረው እናወራለን ብዙ ጊዜ። ነገር ግን ውሻው ራሱ አብዶ በዚህ በሽታ ተይዞ የሚሰቃየው ስቃይ ቀላል አይደለም። ባለቤት ይኑረውም አይኑረውም በጣም ከፍተኛ ስቃይ ነው የሚገጥመው ውሻው በራሱ ማለት ነው። ስለዚህ ይህን ያጣጣመ ስርዓት ያስፈልጋል። ለምሳሌ በቅርቡ የሰማነው የአዲስ አበባ ከተማ አስተዳደር በራሱ የከተማ ግብርናና አርሶ አደር ኮሚሽን የውሻ ባለቤትነት ስርዓትን ለማሻሻል፣ ለምሳሌ የውሻ ቁጥርን ለመቀነስ፣ ሰዎች የሚኖራቸውን ውሻ ራሱ ለመወሰን አንድ ሰው ምን ያህል ውሻ ሊኖረው ይገባል? ምክንያቱም ይዘናቸው በእንክብካቤ ይዘናቸው በአግባቡ ሰዎች ላይ ደግሞ ጉዳት እንዳያደርሱ ካላደረግን፣ ጤናቸውን እንክብካቤ ካልሰጠናቸው፣ በየጊዜው ክትባት ካልሰጠን ከጥቅሙ ይልቅ ለሰዎች ከሚሰጡት ጥቅም ይልቅ
በዚህ በሽታ አማካኝነት ሰዎች ላይ የሚመጣው ጉዳት ከፍ ሊል ይችላል። ስለዚህ debatable ነው ማለት እንትኑ ሀሳቡ አሁንም ለክርክር የሚጋብዝ ነው። የትኛው ይሻላል፣ የትኛው መሆን አለበት፣ መግደል እናቁም ወይስ አናቁም? ሰዎች ጋር አሁን ስንሄድ ከምትከትቡልን ለምንድን ነው ማትገሏቸው ይላል። Concern ኣቸው ትክክል ነው። ምክንያቱም ማታ ማታ ላይ፣ ጠዋት ጠዋት ላይ ለክትባት ስንወጣው ለምሳሌ ከ1 ሰዓት ምናምን ወይም ከ12 ሰዓት ብንጀምር ውሾችን በብዛት ላናገኝ እንችላለን። ማታና ሌሊት ሊሆን ይችላል የሚሰባሰቡት። ይሄ ቆሻሻ የሚሰበሰብበት፣ ቆሻሻ የሚጣልበት አካባቢ ሰዓትን ጠብቆ ነው የሚገኙት። ስለዚህ ስርዓቱ ትልቅ ውይይት የሚፈልግ፣ ትልቅ intervention የሚፈልግ፣ የአንድ መንግስታዊ ተቋም ድርሻ ብቻ ሳይሆን በጣም በርካታ የመንግስት ተቋማት ወይም ባለድርሻ አካላት ሊሰሩበት የሚገባ ስርዓት ነው። ስለዚህ የቆሻሻ አወጋገዳችንም ቅድም እንዳለው በጣም ኋላ ቀር ስለሆነ ውሾች እዛ ጋር እንዲሰባሰቡ ይጋብዛል። ስለዚህ ባለቤት አልባ ውሻውን ነው የምንቆጣው ወይስ ደግሞ የእኛን የቆሻሻ አወጋገድ ነው ምንተቸው የሚለው ነገር መታሰብ አለበት። ቆሻሻ ከሌለ እነዚህ ወደ ሉካንዳም ቤት ወደ ምንም ባያቸው ውሾች አይሄዱም፣ የት ሊበሉ ይችላሉ። ነገር ግን ውሻው መጀመሪያ መሆን ያለበት ውሻ ባለቤት አልባ እንዳይሆን መስራት፣ የባለቤትነትን system ማበጀት፣ ያኔ ውሻው አይወጣም። ከወጣ ደግሞ ሕግና ካበጀን እንዲቀጣ ካደረግን ቅጣት የሚኖረው ከሆነ ሰዎች ላይ የሚመጣውን ነገር እንቀንሳለን ማለት ነው።
መልካም፣ እንግዲህ በተለይ ግንዛቤ በጣም በሰፊው መሰራት አለበት እንደ ሀገር። አሁን ቅድም ካነሱትም አንጻር ከቁጥሩም አንጻር እንደ ሀገር በዓለም ላይ በጣም ብዙ ስራዎች እየተሰሩ ነው። ነገር ግን ደግሞ እንደ ሀገራችን ደግሞ በጣም ከፍተኛ ስራዎች መሰራት አለባቸው። አሁንም ከህብረተሰቡ ጋር አብሮ መሰራት አለበት የሚለውን ነገር በደንብ ማየት ያስፈልጋል። የዘመቻ ስራ ብቻ ይቀንሰዋል ያስተካክለዋል የሚለውም ጥያቄ ውስጥ ስለሚገባ ማለት ነው። ቅድም ላይ አስር አለቃ አብነትም አንስቶታል ከዚህ ከክትባቱ ጋር በተያያዘ። ነገር ግን አንድ ውሻ ለምሳሌ አንድ ውሻ ያለው ባለቤት በስንት ጊዜ ነው ክትባቱን ማስደረግ ያለበት? በአመት አንዴ ነው? በአመት ሁለቴ ነው? ይሄ ህመም እንዳይዘው ውሻቸው ምንድን ነው ማድረግ ያለባቸው ውሻ ያላቸው ቤተሰቦች?
በጣም ጥሩ። እዚህ ጋር በጣም clear መሆን ያለበት ነገር ነው ያነሳሽልኝ። ብዙ ሰው አስከትቡ እንላለን። የውሻ እብደት በሽታ ልንቆጣጠር የምንችለው በዋናነት አንደኛው tool ማስከተብ ነው እንላለን። ነገር ግን ማስከተብ ላይ ስንመጣ የክትባቱ አይነት ላይ ይወስናል። ለምሳሌ በጣም ብዙ ሰው የተለያየ፣ እስካሁን ባለኝ መረጃ ኢትዮጵያ ውስጥ እስካሁን አምስት የተለያዩ የውሻ እብደት በሽታ ለውሾች የሚሰጠው የክትባት አይነቶች ገብተው እንደሚያውቁ ከውጭ ማለት ነው። የሀገራችን እንዳለ ሆኖ ሌሎች ተጨማሪ ክትባቶች ገብተው እንደነበረ የተወሰኑቱ ቀርተዋሉ። አሁን ላይ ግን ከ NVI ከሚያመርተው ወይም ደግሞ ቢሾፍቱ ሀገራችን ከምታመርተው የክትባት አይነት ውጭ ሁለት ሌሎች ክትባቶች አሉ። እነዛ የሚሰጡት immunity ና ወይም ደግሞ የመከላከል ጊዜና የእኛ ሀገር ክትባት የሚሰጠው የመከላከል ጊዜ ይለያያል። ስለዚህ ለአንድ ዓመት የሚሰጥ ከሆነ ለምሳሌ የኛው እኛ ሀገር የምናመርተው ለአንድ ዓመት ያህል በዚህ በሽታ ሳይያዝ የበሽታ መከላከል አቅሙ ጎልብቶ ለአንድ ዓመት ያህል ይከላከልለታል። አንዴ ስንከትብ በአመታዊ የምናደርገው ለዛ ነው።
የክትብ አንድ አመት ላይ አሁን ለምሳሌ
ዘንድሮ ተከትቦ
በመስከረም ቢሆን
መስከረም ላይ ነው እስከሚቀጥለው መስከረም ጤናው ይጠበቃል ማለት ነው። በበሽታው ቢያዝ ሌላ ውሻ ቢነክሰው ራሱ ይሄ ውሻ በአግባቡ ከተከተበ፣ እንግዲህ መከተብ ስንል ክትባቱ ላይ ብቻ አይደለም፣ ለአንድ ዓመት እንኳ ማገልገሉ ብቻ ሳይሆን የሚከትበውን ባለሙያ በአግባቡ የሚከተብበት ቦታ ላይ ያን ክትባት ካልሰጠ የክትባት ስህተት እንኳ ቢኖር በዛ በሽታ የመያዝ እድሉ ከፍ ሊል ይችላል። የክትባቱም አያያዝ ለምሳሌ ኢትዮጵያ በደንብ ማንሳት የምፈልገው ነገር የክትባቱም አያያዝ የተንቀሳቃሽ የእንስሳት ሐኪሞችም ሊሰጡት ይችላሉ። እንደዚህ በዘመቻ መጥተው የሚሰጡ የመንግስት ባለሙያዎች ሊሰጡት ይችላሉ። የተለያየ ሰው ሊሆን ይችላል የሚከትበው ያን ውሻ ማለት ነው። ስለዚህ በትክክል ያ ውሻ ሰርተፍኬት እንኳ ቢሰጠው፣ መከተቡን የሚያሳይ ሰርተፍኬት እንኳ ቢሰጠው የክትባት አሰጣጡ ላይ ጥንቃቄ ማድረግ ያስፈልጋል። ስለዚህ የክትባት እድሜው በአመት የሚባለው ሌሎች ለምሳሌ ሀገራት እስከ 3 አመት የሚያገለግል ክትባት አለ ያደጉት ሀገራት ላይ። ስለዚህ አንደኛው ውይይት ምንድን ነው እዚህ ላይ የጎዳና ውሾች የሚያመጡትን ተጽዕኖ ለመቀነስ ቁጥራቸውም የበዛ ስላስቸገረ አንዴ ከትበን ለምሳሌ አንድ አመት የሚሰጠውን እፎይታ ለምንድን ነው 3 አመት ማናደርገው የሚልም እንትን አለ፣ ሀሳብ አለ። ለ3 አመት ብናደርግ ምን ያህል እፎይታ እንደሚኖር መገመት አይከብድም። ለ3 ያህልም ውሻው እንኳ ከፍ ቢል የበሽታ ስርጭቱን ሊቀንስ ይችላል። ለ3 አመት ያህል እነዚህ ውሾች immune ናቸው፣ Protected ናቸው ወይም በሽታው ማስተላለፍ አይችሉም ማለት ነው። ስለዚህ አሁን ባለው ሁኔታ ግን አብዛኛው የውሻ አስከታቢ መንግስትም የሚሰጠው ሀገራችን ላይ የሚመረተውን ስለሆነ ለአንድ አመት፣ ስለዚህ ከአንድ አመት በኋላ ድጋሚ መከተብ አለባቸው።
ምናልባት ክትባትን እዚሁ ላይ እያለን አጠር አድርገን፣ ሰዓታችን እያለቀ ነው፣ የተወሰኑ ወደ 6 ደቂቃ ያህል ነው ይቀረን። ለማንኛውም ክትባትን ስናነሳ የማምከን ስራ በተለይ እሱም በውጭ ሀገራት ላይ፣ በውጭ ዓለማት ላይ እነዚህ አይነት ስራዎች የተለመዱ ናቸው። አንድ ሰው ሴት ውሻ ሊኖረው ይችላል። ስለዚህ መራቢያው መንገዱ አንዱ ሴቶች ሊወልዱ ይችላሉ። ቅድም እንደተባለው ነው፣ ዶክተር እንዳሉት ነው፣ ሁለት ሶስትም ውሻ ሊወልዱ ይችላሉ። ስለዚህ ሴት ውሻ ያሳደገ ሰው ምናልባት እንደዚህ አይነት ችግሮች እንዳይከሰቱ ይሄ የማምከን ክትባትንም በተመለከተ ይፋዊ ነው ወይ? ሀገራችን ላይ የተፈቀደ ነው ወይ? እነዚህ ነገሮች እንዴት እየተሰሩ ነው?
ጥሩ፣ እንግዲህ ማምከን የሚለው ስራ ሁለት ወንዶቹም ላይ ሴቶቹም ላይ ይሰራል። እንዳይራቡ በእንግሊዝኛ spay ወይ neuter እንለዋለን፣ ለወንዱም ለሴቱም ማለት ነው። እንግዲህ ዝም ብለን ውሾችን ማስወገድ የሚለውን ነገር ከምንሰራ ሌላ system ኡ ማምከን ነው፣ እንዳይወልዱ ማድረግ፣ እንዳይራቡ ማድረግ ማለት ነው። እኛ ሀገር ማምከን የሚለው ስራ በቀዶ ጥገና ነው የሚሰራው። ማለት የወንድ የመራቢያ አካሉን እንትን ማለት በሴቱም መራባት እንዳትችል ማለት በቀዶ ጥገና የሚሰራ እንጂ በክኒን በመስጠት ወይም መድኃኒት በመስጠት አይደለም። ስለዚህ ያ ምናልባት ውስብስብ ከባድ እንዲሆን የሚያደርገውም ለምሳሌ አንድ ባለቤት ያለው ውሻ አንድ የእንስሳት ሕክምና ባለሙያ ጠርቶ ቢያሰራ የሚከፍለው ገንዘብ ከፍ ሊልበት ይችላል። ስለዚህ በዛ ምክንያት ማምከኑን ላይፈልገው ይችላል። ወይም ደግሞ ማምከን ሲባል ብዙዎቹ የሚያውቁት ወይም የሰሙት ክኒን በመስጠት ልክ ሰዎች ላይ እንደምናውቀው እርግዝና እንዳይፈጠር እንደሚደረገው ያን ሊሆን ይችላል የሚያስቡ። ነገር ግን ወደዛ መንገድ መምጣት መቻል አለብን። አሁን review ላይ ያልኩሽ እነዚህ የሚመልሱት ያለን እቅድ፣ ፖሊሲ ወይም ደግሞ እንደ ሀገር ዝም ብለን dog population ወይም ውሻን ማምከን ማስወገድ የሚለው ሳይሆን ምንድን በምን አይነት መንገድ፣ ለምሳሌ private sector ኡ መድኃኒትና ክትባት የሚያመጡ የእንስሳት ላይ እነዚህ ሌሎች ሀገሮች አሉ በኪኒን መልክ ውሾች እንዳይወልዱ። ነገር ግን ይህ system ሊሰራ የሚችለው ባለቤት ያላቸው ላይ ነው። መቼ አንድ ሰው ውሻ ካለው፣ ሴት ውሻ ካለው ይህን መድኃኒት ይሰጣታል ማለት ነው። ውጭ እንኳ ብትወጣ ወይም ባትወጣ መውለዷ ያቆማል ማለት ለተወሰነ ጊዜ ወይም ለተፈለገው ጊዜ ማለት ነው። ስለዚህ ያ system ውስጥ መግባት መቻል አለብን። መድኃኒቶች መኖር አለባቸው። ስለዚህ አሁን ላይ ያለው አይደለም፣ በመድኃኒት ወይም በክትባት መልክ አይደለም ማለት ነው።
በክትባት መልክ አይደለም፣ ሳንመልሰው ማለፍ የሌለብን እንደ ሀገር እንግዲህ ሰሞኑን ዘመቻ ላይ ናችሁ። ያው በደንብ አጠንክረን መናገር ስላለብን ነው። ወቅቶች እንገልጻለን ብዙ ጊዜ ውሻ ማራቢያ ብለን ቅድም አንስተነዋል እና ነገር ግን እንደ ሀገር አሁን ላይ ምን ላይ ተደረሰ? በተለይ ከዚህ ጋር ተያይዞ ሰፊ ስራዎች መሰራት አለባቸው። ማስተማር አንዱ ነገር ነው፣ ግንዛቤ መስጠት፣ ከዛ በኋላ ሕክምና መስጠት እና ለሰዎችም የተሻለ ሕክምናና በተለይ ከዚህ ከክትባት ጋር ተያይዞ ደግሞ ሰዎች የሚያነሷቸው ነገሮች ይኖራሉ። አይደለም ሰው ራሱንም የራሱንም ጤና በአመት አንዴ ማድረግ ብዙ ያልሆነ ሁኔታዎች ውስጥ ያሉ ማህበረሰብ ስላለ ክትባቱም ውድ ይሆንብኛል ብሎ የማሰብም ነገር ስለሚኖር እንደ ሀገር ምን ታስቧል በዚህ ጉዳይ ላይ በአጠቃላይ?
ትልቅ ጥያቄ ነው። እንግዲህ በ2030 በፈረንጆቹ ይህን በሽታ እንደ ዓለም ለማጥፋት ኢትዮጵያም የራሷን እቅድ ከዓለሙ እቅድ ጋር አጣምራ እየሰራች ነው ያለችው። ትልቁ ክፍተት ብዬ የማስበው እኔ ድጋፍ ነው። አንደኛ ይህን በሽታ የውሻ እብደት በሽታን የማጥፋቱ ስራ በመንግስትም በሌሎች ድጋፍ በሚሰጡ አካል የተሰጠው ትኩረት ከፍ ማለት አለበት። ስለዚህ አሁን እንዳልሽው ከክትባት ስራ ባለፈ የማምከንም ስራ በይው የውሻ ቁጥርን መቀነስ የሚለውም ስራ ከፍ ብሎ መውጣት መቻል አለበት። ስለዚህ የሚሰጠው ድጋፍ በጣም ውስን ነው። ነገር ግን የበሽታው ተጽዕኖ ደግሞ ከባድ ነው። ውሻ አሁን ዞር ብለን ብንወጣ መንገድ ላይ ነው ባለቤት ይኑረው አይኑረው፣ ተከተበ አልተከተበ ምንም የምናውቀው እንትን የለም፣ እድል የለም። ስለዚህ ድጋፉ ከፍ እቅድ ብቻውን ያለ ድጋፍ ያለ በጀት ከፍ ያለ ስራ ውጤት ሊያመጣ አይችልም ማለት ነው። ስለዚህ ያ መሰራት መቻል አለበት። በጣም በርካታ ተቋማት በመቀናጀት መስራት መቻል አለባቸው የሚል እምነት አለኝ። ሌላ እዚህ ጋር አንድ ማንሳት የምፈልገው እኛም ከአፍሮን ኢትዮጵያ ጋር African One University Network የሚባል ዓለም አቀፍ ተቋም ነው። ይሄን በየቦታ ያለውን ነገር ስርዓት ለማበጀት የውሻ እብደት በሽታን ለመቀነስ የሚረዳ ሶፍትዌር አዘጋጅተናል።
ያ ሶፍትዌር ምንድን ነው? ውሾች ሲከተቡ የሚመዘገቡበት፣ እያንዳንዱ ክሊኒኮች ውሻ የሚመዘገቡበትን ስርዓት ለማበጀት center እንዲኖረው፣ የራሱ የሆነ platform ኖሮት፣ ለምሳሌ ባለቤት ሰዎች ከቤታቸው ሆነው ለውሻ ምዝገባ contribute የሚያደርጉበት፣ application ኑን በስልካቸው ጭነው፣ በሶፍትዌር ላይ ሶፍትዌሩን ጭነው ውሻቸውን የሚመዘገቡበት፣ ባለቤት አልባ የምንለውን system ህጋዊ በሆነ መንገድ፣ ስርዓት ባለው መንገድ ለማምጣት ሶፍትዌርም ይዘን እየመጣን ነው። ስለዚህ አሁን ያለው ዘመቻ VSF Germany ከከተማ አስተዳደሩ ጋር እየሰራ ያለው ስራ የተካሄደው ዛሬ የሚያበቃው በአዲስ ከተማ ክፍለ ከተማና በልደታ ነው የተሰራ ያለው። ቀጣይ በጉለሌና በልደት ማን ነው አንደኛው ክፍለ ከተማ ይቀጥላል። ሁለት ክፍለ ከተማዎች አሉ። በጉለሌና በአራዳ ይቀጥላል ማለት ነው።
ምናልባት አንድ ደቂቃ እንውሰድና እዚህ SMS ላይ 8288 ላይ የተጠየቀ ጥያቄ አለ። ቅድም ላይ አንስተነዋል። ሰዎች ላይ ከተከሰተ በኋላ ምን እናደርግ የሚለውን ነገር አንስተናል። ይሄ 15 ደቂቃ ራስን በደንብ ማጽዳት፣ የተነከሰ ወይ የተቧጨረ ቦታ፣ ከዛ በኋላ ወደ ሕክምና ሄዶ ክትባት መውሰድ። ሰዎችን ከያዘ ሰዎች ይድናሉ ወይ፣ ከቆዩበት ይድናሉ ወይ የሚል ጥያቄ አለና በአንድ ደቂቃ ዶክተር ምላሽ ካለ።
ሰዎች በበሽታው ከተያዙ፣ እንደተያዙ ከተረጋገጠ አይድኑ። ምክንያቱም በሽታው 100% ገዳይ ነው። At the same time 100% ደግሞ ልንከላከለው የምንችለው በሽታ ነው። ስለዚህ በሽታ ምልክት ካሳየ ሰው መትረፍ አይችልም። በጣም አደገኛ በሽታ ነው። ስለዚህ wrong የሆነ መልእክት ላለመስጠት ይህም በሽታ ሙሉ በሙሉ መከላከል እንችላለን። ሰዎች ግን እንደተነከሱ 24 ሰዓት ሳይሞላቸው ወዲያውኑ የተነከሱበትን ቦታ ማጠብ፣ ቅድም ልዩነቱ ነገር ያለው እግር ላይ አንገት ላይ ሲሆንን አንገት ፈጣን ነው፣ ቶሎ በሽታው ወደ central ወደ ጭንቅላት የመድረሱ እድል ከፍ ስለሚል፣ እግር ላይ ምናምን ሲሆን ከታች ወደ ላይ እስኪደርስ ጊዜ ሊወስድበት ይችላል። ስለዚህ የቅድመ ጥንቃቄዎችን ማተኮር ነው ያለብን። ነገር ግን ምልክት ካሳየን፣ ቅድም ያልነው ሰው ውሻው የሚያሳየው ምልክት አሳየ ማለት ወደ ኋላ መመለስ የለም።
ወደ ውስጥ ተሰራጭቷል ማለት
ተሰራጭቷል። በቃ ምልክት ሳይሰራጭ ግን ከሆነ ቅድሚያ ማድረግ ያለብን አሁን ያለውን ወደ አሁኑ መታጠብ አለብን። ወደ አሁኑ ወደ አቅራቢያችን ሂደን ክትባት ያለበትን ቦታ አስሰን፣ ቅድም ብያለሁ፣ በአዲስ አበባ ላይ 13 የሚያህሉ ጤና ጣቢያዎች ክትባት ይሰጣል። ቶሎ ለምሳሌ በቦሌ ቢሆን ድልፍሬ፣ አቃቂ ቢሆን ሰንበቴ፣ የተለያየ ጤና ጣቢያዎች አለ። እዛ ሂዶ ክትባቱን ቶሎ መጀመር። በግልም የሚሰጡ አሉ። እንግዲህ ቶሎ ብሎ ይህን መረጃ አሰስ አድርጎ ወደ ጤና ኬላ ሂዶ መውሰድ ነው። ግን ምልክት ካሳየ እንግዲህ እንዳያሳይ ነው እኛም ጥረት ማድረግ ያለብን። ሰዎች አሁን ግንዛቤ ማግኘት ያለባቸው ውሻ ሲነክሳቸው ጫረኝ ትንሽ ነው ማለት የለባቸውም። ወዲያውኑ የጥንቃቄ እርምጃዎችን ማድረግ አለባቸው የሚለው መልእክት ማስተላለፍ እፈልጋለሁ።
ተመልሶለታል ብዬ አስባለሁ። ይህ አድማጫችን በ0978 መጨረሻው 74 በሆነ ስልክ ነው የላከልን። እጅግ በጣም አድርገን እናመሰግናለን ዶክተር ይመስገን ታረቀኝ፣ የእንስሳት ሕክምና ባለሙያ ኖት። እዚህ ድረስ መጥተው በጣም ደስ የሚል ቆይታ አድርገናል። በነገራችን ላይ ወጣት ናቸው፣ ግን አንቱ ማለት የግድ ነው፣ መስጠት ስላለብን ነው።
አመሰግናለሁ።
እጅግ በጣም አድርገን እናመሰግናለን አድማጮቻችን አብራችሁን ስለቆያችሁ። ቅድሚያ ለጤና መሰናዷችን የውሻ እብደት በሽታ ላይ ትኩረቱን አድርጎ በዚህ መልኩ ቆይታ አድርጓል። ሃይማኖት ግዛቸው አብሬያችሁ ነበር። ለነበረን ጊዜ እናመሰግናለን። ሰናይ ጊዜ ተመኘን።